የዳዊትና የጎልያድ ታሪክ። በጥንት ዘመን እስራኤልና ፍልስጤማውያን ጦርነት ላይ ነበሩ። ሁለቱ ጭፍራዎች በኤላ ሸለቆ ማዶ ተፋጠጡ። የጦሩ መድረክ በሸለቆ ግራና ቀኝ በኩል በሁለት ተዘጋጅቷል። ፍልስጤማውያን በልበ ሙሉነት ቆመው ነበር። እስራኤላውያን ግን የተጨነቁ ይመስላሉ። ጎልያድ የተባለ ግዙፍ ሰው ማን ይዋጋኛል? እኔ ፍልስጤማውያን ዋናው ጎልያድ ነኝ። ከእናንተ አንድ ሰው የሚያሸንፈኝ ካለ ባሪያዎች እንሆናለን። እኔ ካሸነፍኩ ግን ታገለግሉናላችሁ እያለ 40 ቀንና 40 ሌሊት ይጮህ ነበር። ሳኦልና እስራኤላውያንም ሁሉ እንዲህ የሚላቸውን የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም። ቁመቱ 6 ክንድ ከስንዝር የሚያህል ነበር። የእስራኤልም ሰዎች ይህ ሰው በእውነት እስራኤልን ሊገዳደር ወጣ፣ የሚገድለውንም ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣቸዋል አሉ። ዳዊት የተባለ ብላቴና በጦርነቱ ለተሰለፉት ወንድሞቹ ምግብ እንዲያደርስ በአባቱ ተልኮ ወደ ጦርነቱ መጥቶ ነበር። ጎልያድም እየወጣ ይጮህ ነበርና ዳዊት ሰማው። ዳዊት የበግ እረኛም ነበር። ወደ ንጉሡ ሳኦልም ቀርቦ ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እዋጋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱ ከብላቴንነቱ ጀምሮ ጦረኛ ስለነበር ይህም ፍልስጤማዊ ለመዋጋት ትሄድ ዘንድ አትችልም አለው። ዳዊትም በጎቼን ስጠብቅ ከአንበሳና ከድቦች ጋር ተዋግቻለሁ፣ ከእነርሱ ያዳነኝ ጌታ ከዚህ ፍልስጤማዊ ያድነኛል አለው። ሳኦልም ሂድ፣ እግዚአብሔር ካንተ ጋር ይሁን አለው። ዳዊት ወደ ወንዙ ሄዶ 5 ድብልብል ድንጋዮች አነሳ፣ ወደ ጎልያድ ቀረበ። እርሱም ሳቀበት። እያሾፈም በትር ይዘህ የመጣኸው እኔ ውሻ ነኝን? ወደዚህ ና፣ ሥጋህን ለወፎች እሰጣለሁ አለው። ዳዊትም መልሶ አንተ በሰይፍና በጦር ወደ እኔ ትመጣለህ፣ እኔ ግን በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ዛሬ ጌታ በእጄ አሳልፎ ይሰጥሃል አለው። ዳዊት ከከረጢቱ ውስጥ ድንጋይ አውጥቶ በወንጭፉ ውስጥ አኖረው። ዙሪያውንም እያወዛወዘ ድንጋዩን በኃይል ወረወረው። ድንጋዩ በአየር ላይ እየበረረ ጎልያድን በግንባሩ መታው። ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። ዳዊትም ሮጦ በፍልስጤማዊው ላይ ቆመ። ሰይፉንም ይዞ ከሰገባው መዘዘው፣ ገደለውም፣ ራሱንም ቆረጠው። የእስራኤልና የይሁዳ ሰዎች ተነስተው እልል አሉ። ፍልስጤማውያንም ዋናቸው እንደሞተ ባዩ ጊዜ ሸሹ። እናም ብላቴናው ዳዊት በእምነትና በድፍረት ግዙፉን ጎልያድ ድል አደረገ። ለእስራኤልም ሕዝብ ሁሉ የተስፋና የጀግንነት ምልክት ሆነ።